በአማራ ክልል ስር የነበሩት የጠለምትና ማይጸብሪ አስተዳደሮች እንዲፈርሱ ሲደረጉ ቢሮቻቸውም ታሽገዋል። በአዲስ አበባ የአከራይና ተከራይ አዋጅ ከጸደቀናም ተግባራዊ መደረግ ከጀመረ ወዲህ አከራዮች ከፍተኛ የዋጋ ጭማሪ መጠየቃቸውም ተሰምቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በአማራ ክልል መስተዳድር ስር የተቋቋሙት ሶስት የጠለምትና ማይጸብሪ አካባቢዎች አስተዳደራቸው ፈርሰው ቢሮቻቸውም ታሽገው እንደሚገኙ የአካባቢው ምንጮች ተናግረዋል። በጦርነቱ ምክንያት ከአካባቢዎቹ ተፈናቅሎ የነበሩ ነዋሪዎችም ወደ ቀያቸው እየተመለሱ ይገኛሉ። የሰሜን ኢትዮጵያው ጦርነት መነሳትን ተከትሎም በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ የጸለምቴ በአማራ ክልል ስር ጠለምት በሚል የሚጠሩት ሁለት ወረዳዎችና አንድ የከተማ አስተዳደር ተጠቃሽ ናቸው። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጸብሪ ከተማ አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ውስጥ የነበሩት ለሰሜን ጎንደር ዞን ተጠሪ ሆነው ነው። ላለፉት ዓመታት የቆዩት የሶስቱ መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ ሰኔ 21 ጀምሮ እንደሆነ የሰሜን ጎንደር ዞንና የአካባቢው አስተዳደሮችም ተናግረዋል። በአማራ ክልል የተሾሙ አንድ የአካባቢው ባለስልጣን ሶስቱ የጠለምት አካባቢዎች አስተዳደር የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነም ገልጸዋል። አርብ ዕለት በነበረው በዚሁ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸውም አስረድተዋል። ከዚህ ዕለት አንስቶም የአስተዳደሮቹ ቢሮዎች መታሸጋቸውን ምንጮች ተናግረዋል። ይህንኑ የሚያረጋግጥ ሪፖርት እንደደረሳቸው የሚገልጹ አንድ የሰሜን ጎንደር ዞን አስተዳደር ምንጭ በበኩላቸው የአካባቢዎቹ መዋቅሮች እስከ አርብ ስራ ላይ ነበሩ፣ ከአርብ በኋላ መከላከያ ቢሮዎችን የማሸግ ስራ ሰርቷልም ሲሉ ተደምጠዋል። ከመዋቅሮቹ መፍረስ በተጨማሪም በአካባቢዎቹ ላይ ሲንቀሳቀሱ የነበሩት ፖሊስ፣ ሚሊሻና ሰላም አስከባሪ ኃይል ከቅዳሜ ዕለት አንስቶ አጎራባች ወደ ሆነው ሰሜን ጎንደር ዞን አዲ አርቃይ ወረዳም እንዲወጡ መደረጉን የአካባቢው አስተዳደር ምንጮች ገልጸዋል። ይህ ከተከናወነበት ቅዳሜ ዕለት አንስቶም በሰሜን ኢትዮጵያው ጦርነት ምክንያት ከአካባቢው የተፈናቀሉ ነዋሪዎች መመለስ ጀምረዋል። በዕለቱ ወደ አካባቢ የተመለሱት አንድ ተፈናቃይ ማይጸብሪ ከተማ ሲደርሱ የታጠቁ ሰዎች ከነጦር መሳሪያዎቻቸው ሲንቀሳቀሱ እንደተመለከቱም ተናግረዋል። የመንግስት ቢሮዎች ግን ዝግ መሆናቸውን የገለጹት ተመላሹም ወደ ከተማው ያደረሳቸው ተሽከርካሪ ተሳፋሪዎቹን ያወረደው በትምህርት ቤት ውስጥ መሆኑንም ተናግረዋል። የአካባቢው አስተዳደርና የሰሜን ጎንደር ዞን ምንጮች በበኩላቸው ተመላሾቹ ወደ ቀያቸው ከደረሱ በኋላም ወደ ቀድሞ መኖሪያ ቤቶቻቸው እየተመለሱ እንደሚገኙ ተናግረዋል። ተመላሾች ወደ የቤታቸው የመመለሳቸውን ጉዳይ ክትትል የሚያደርጉት በማይጸብሪ ከተማ የሚገኙ ከአማራ ክልል መንግስትና ትግራይ ክልል ጊዜያዊ አስተዳደር የተውጣጡ ታዛቢዎች እንደሆኑም የጠለምት አካባቢ አስተዳደር ምንጮች ገልጸዋል። ተወካዮቹ የታዛቢነት ሚናቸውን የሚወጡት የአካባቢው አስተዳደሮች ፈርሰዋል፣ የታጠቁ ኃይሎች ወጥተዋል፣ ተፈናቃዮች በምን አይነት ሁኔታ እየገቡ ነው በሚሉት ጉዳዮች ላይ እንደሆነም ሰምተናል። ከሁለቱ ክልሎች የተውጣጡ ተወካዮች ተፈናቃዮች ጉዞ ከሚጀምሩበት እንደ አባጉና ከተባለ የትግራይ ክልል አካባቢ ጀምሮ በታዛቢነት እንደተሰማሩ የሰሜን ጎንደር ዞን ምንጮች ጠቅሰዋል። ጨምሮም ተፈናቃዮች በትግራይ ክልል ጊዜያዊ አስተዳደር አማካኝነት እንደ አባጉና ከደረሱ በኋላ ያለውን ሂደት የሚመራው የመከላከያ ሰራዊት መሆኑንም አስረድተዋል። የመከላከያ ሰራዊት ይህንን ስራ የሚያከናውነው ተፈናቃዮቹ ከሚመለሱባቸው አካባቢዎች ተመርጠው ወደ እንደ አባጉና በተወሰዱ ነዋሪዎች እገዛ እንደሆነም ተሰምቷል። ነዋሪዎቹ የተመረጡት ቀበሌዎቹን በደንብ ያውቃሉ በሚል መነሻነት እንደሆነ የሚገልጹት ምንጮች ተፈናቃዮቹ በእርግጥም የአካባቢ ነዋሪ መሆናቸውን የማረጋገጥ ሚና እንዳላቸውም አስረድተዋል። ለዚህ ሚናም የተለያዩ ሰዎች ከአካባቢዎቹ ተመርጠው ወደ እንደ አባጉና መሄዳቸውን የጠለምት አካባቢዎች አስተዳደር ምንጮች አረጋግጠዋል። ይሁንና ምንጩ የተመረጡት ነዋሪዎች በተባለው ልክ እየሰሩ አይደለምም ሲሉ ቅሬታቸውን ገልጸዋል። ከአማራ ክልል በኩል ከተወከሉት አመራሮች መካከል እንደሆኑ የጠቀሱት የሰሜን ጎንደር ዞን አስተዳዳሪው ዲያቆን ሸጋው ውቤም የተፈናቃዮች መመለስን በተመለከተ ለቀረበላቸው ጥያቄም ምላሽ ሲሰጡ ስራ ላይ ነን፣ አሁን ማውራት አንችልም የሚል ምላሽ ሰጥተዋል። የትግራይ ክልል ማህበራዊ ጉዳይና መልሶ ማቋቋም ቢሮ ኃላፊው በበኩላቸው በተመሳሳይ ስለ ተፈናቃዮች የመመለስ ሂደት መረጃ ከመስጠት ተቆጥበዋል። እኚሁ ኃላፊ ለቀረበላቸው ጥያቄ ምላሽ ሲሰጡ የመጀመሪያውን ዙር ከጨረስን በኋላም መግለጫ እንሰጣለን ሲሉም ተደምጠዋል። ለረጅም ጊዜ በአማራና በትግራይ ክልሎች መካከል በይገባኛል ሲያወዛግቡ ከቆዩት አካባቢዎች የጦርነቱን መቀስቀስ ተከትሎም የተፈናቀሉ ሰዎችን ወደ ቀያቸው ለመመለስ በፌዴራል መንግስቱና በሁለቱ ክልሎች አማካኝነት የተለያዩ ተግባራት ሲከናወኑ የቆዩ ሲሆን አሁን እየተካሄደ ያለው የመጀመሪያው እርምጃ እንደሆነም ይነገራል። ከአከራዮች እየደረሰብን ያለው የኪራይ ጭምሩ ጫና ከኑሮ ውድነቱ ጋር ተዳምሮ ፈተና ሆኖብናል ሲሉ የአዲስ አበባ ከተማ ተከራዮች ቅሬታ እያቀረቡ ይገኛሉ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቅርቡ በአዲስ አበባ የአከራይ ተከራዮችን የተለምዶ አሰራር የሚለውጥ ያለውን አዲስ ስርዓት እንዲተገበር ማዘዙ ይታወቃል። ካሳለፍነው ሰኔ 1 ቀን 2016 ዓ.ም ጀምሮ አከራይና ተከራዮች በየወረዳዎቻቸው ውል እንዲያስሩ ያስገደደ ሲሆን አከራዮች ጭማሪ ማድረግ የሚችሉትም በዓመት አንድ ጊዜ ብቻ ነው ብሏል። ይህንኑ ተከትሎም በርካታ ሊባሉ የሚችሉ አከራዮች ከፍተኛ የተባለ የኪራይ ጭማሪን በማድረግ ላይ ይገኛሉ። ቅሬታቸውን ያቀረቡ ተከራዮች ከኑሮ ውድነቱ ጋር ተዳምሮ የተጨመረባቸው ክፍያ ኑሯቸውን እንደሚያከብድባቸውም ገልጸዋል። አንዳንድ አከራዮች ተመጣጣኝ ጭማሪ እንዲሁም ጭማሪ ያላደረጉም እንዳሉ ቢታወቅም በርካታ አከራዮች ግን የተጋነነ ጭማሪ በማድረግ ላይ እንደሚገኙም ተሰምቷል። እስከ 4000 ብር ድረስ ጭማሪ የተደረገባቸው ግለሰቦች እንዳሉት ጭማሪው ከከበዳቸው ቤቱን ለቀው እንዲወጡ እንደተነገራቸውም ገልጸዋል። በተመሳሳይ አንዳንድ ተከራዮችም ከ5000 ብር በላይ ጨምሩ መባላቸውንም ገልጸዋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የትኛውም አከራይ ከመጋቢት 24 ቀን 2016 ዓ.ም ጀምሮ የኪራይ ጭማሪ ማድረግም ሆነም ተከራይን ማስወጣት አይችሉም ያለ ቢሆንም ጭማሪ መደረጉን ነው ተከራዮች እየገለጹ የሚገኙት። በአዲስ አበባ እየተከናወነ ያለው የኮሪደር ልማት በ33 ቢሊዮን ብር እየተገነባ እንደሆነም የከተማዋ ከንቲባ አዳነች አቤቤ ለመጀመሪያ ጊዜ ተናግረዋል። ከዚህ ቀደም በአዲስ አበባ ከተማ እየተከናወነ ያለው የኮሪደር ልማት የተባለው ግንባታም በምን ያህል ወጪ እየተከናወነ ነው? የገንዘቡስ ምንጭ ምንድን ነው? ግንባታውንስ እያከናወነ ያለው ተቋራጭ ማን ነው? የሚል የግልጽነት ጥያቄ የሚያነሱ አስተያየቶች ሲደመጡ ነበር። ታዲያ ለመጀመሪያ ጊዜ በትላንትናው ዕለት የአዲስ አበባ ከተማ ከንቲባዋ ወይዘሮ አዳነች አቤቤም በአዲስ አበባ ከተማ እየተከናወነ የሚገኘው የኮሪደር ልማት በ33 ቢሊዮን ብር እየተገነባ መሆኑን ተናግረዋል። ከንቲባዋ በሰጡት መግለጫም የኮሪደር ልማት በሚባለው ግንባታም ሁሉም የኮሪደር ልማት ስራው ለኮንትራክተሮች እንዳልተሰጡም ገልጸው የከተማዋ አስተዳደር የሚሰራቸው ስራዎች እንዳሉ ገልጸው ለአብነትም የሜክሲኮ መንገድ በኮንትራት ሳይሆን የከተማ አስተዳደሩ ራሱ መገንባቱንም ገልጸዋል። የከተማዋ ከንቲባ አዳነች አቤቤ የኮሪደር ልማቱን በ33 ቢሊዮን ብር እየገነባ ነው ያሉም ሲሆን የአዲስ አበባ ከተማ የ2016 ጠቅላላ በጀት 140 ቢሊዮን ብር እንደሆነም ይታወቃል። ከዚህ ውስጥም የከተማ አስተዳደሩ ከፌዴራል መንግስቱም በድጎማ ያገኘው ገንዘብ 5.4 ቢሊዮን ብር ነው። በድሬዳዋ ከተማ ትላንት ማክሰኞ ሰኔ 25 ቀን የተነሳው የእሳት ቃጠሎም በተለምዶ ሳልቫጅ ተራ ተብሎ የሚጠራውን አካባቢም ሙሉ በሙሉ እንዳወደመ የከተማው ከንቲባም ተናግረዋል። ለ5 ሰዓታት የዘለቀው ቃጠሎ ሩዝ ተራና ማሽላ ተራ የተባሉ አካባቢዎችን እንዳወደመም ተሰምቷል። በተለምዶ አሸዋ ተብሎ በሚጠራው ዋነኛ የንግድ አካባቢም ለጊዜው ምንነቱ ባልታወቀ ሁኔታም የተቀሰቀሰው የእሳት ቃጠሎ ከጠዋቱ 1 ሰዓት እስከ እኩለ ቀን 6 ሰዓት ድረስ መድረሱን ነው የከተማው አስተዳደር የገለጸው። ነገር ግን የድሬዳዋ ከተማ ነዋሪዎች ቃጠሎው እስከ ምሽት 1 ሰዓት ድረስ ሙሉ በሙሉ አለመክሰሙን ገልጸዋል። የእሳት አደጋ ማጥፊያ ምሽቱን ጭምር ወደ ስፍራው ሲመላለሱና ውሃ ሲረጩ እንደነበረ ነዋሪዎች የገለጹ ሲሆን የከተማይቱ ፖሊስ ነዋሪዎች አደጋው ወደረሰበት ስፍራ እንዳይጠጉ ጥበቃ ሲያደርግ መመልከታቸውንም የአይን እማኞች ገልጸዋል። በትላንትናው የእሳት ቃጠሎ በሰው ላይ የደረሰ ጉዳት ስለመኖሩ ከከተማው ከንቲባም ሆነም አስተዳደር በኩል እስካሁን የተባለ ነገር የለም። ነገር ግን በቃጠሎ ሰልቫጅ ተራና ማሽላ ተራ የተባሉት አካባቢዎች ሙሉ በሙሉ ወድመዋል። ቃጠሎ ወደ ሌሎች አካባቢዎች ይስፋፋል በሚል ስጋትም በአቅራቢያው የነበሩ ነዋሪዎች ንብረቶቻቸውን ሲያሸሹም ተስተውለዋል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።